አድማጮች እንዴት ናችሁ? አሁን ማሳያችሁ አንድ PowerPoint ላይ የሚሰራ trick ነው ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። Like እና follow ማድረግ አትርሱ። አመሰግናለሁ። ምንድን ነው፣ አሁን ለምሳሌ ይህን PowerPoint እንደምትመለከቱት ሰርታችሁ ጨርሳችኋል። ሰርታችሁ ከጨረሳችሁ በኋላ ሎጎ የለውም ወይም ደግሞ የምትልኩለት organization ወይም ደግሞ academic institution logo ውን ይፈልገዋል። እናንተ ግን ሎጎ አላደረጋችሁም። ስለዚህ በጣም ብዙ PowerPoint ከሆነ ሁሉም ገጽ ላይ copy paste እያደረጋችሁ ልታደርጉ ነው ማለት ነው። So እሱን የሚያስቀር አንድ trick አሳያችኋለሁ ማለት ነው። So ሁሉም page ላይ በአንዴ የምትፈልጉትን ሎጎ እንዴት ማድረግ ትችላላችሁ የሚለው ነው ማሳያችሁ። የመጀመሪያው ነገር እዚህ ጋር click እናደርጋለን። View የሚለውን እንጫናለን። Then slide master የምትለውን እንጫናለን። Slide master የምትለውን እንደተጫን እዚህ ጋር insert slide master የምትላለች፣ እሷን click እናደርጋለን። ከዛ በኋላ ይህን ወደ ላይ እንስበውና የመጨረሻው አለን። Then ትልቁ slide ላይ እንደተጫን insert እንላለን ማለት ነው። ምንድነው insert የምናደርገው? ሎጎአችን የምንፈልገውን የድርጅታችን ወይም ደግሞ የ academic institution ኣችን logo እዚህ ጋር insert እንልና እናመጣለን ማለት ነው። ለምሳሌ የድርጅቴ ሎጎ ለምሳሌ አንድ እንውሰድ። ማንን ልውሰድ? Okay፣ USAID ቢሆን ለምሳሌ አሁን picture፣ ይህን picture insert አደርገዋለሁ ማለት ነው። So ይሄን resize አደርገዋለሁ ወደምፈልግበት ቦታ፣ የትኛው የ slide part ላይ ነው መቀመጥ ያለበት የሚለውን አስተካክላለሁ ማለት ነው። ስለዚህ አሁን ይሄ ቢሆን example፣ okay፣ ይሄን አስተካክላለሁ። ስለዚህ ሁሉም ገጽ ላይ እዚች ጋር እንዲቀመጥልኝ ነው የምፈልገው ማለት ነው። So ይሄን አስተካክያለሁ። ጽሁፋችን እንዳይነካብን በጣም adjust ማድረግ አለብን። በቀኝና በግራ ወይም በ top and bottom ላይ መንካት የለብንም ሎጎ። ይሄን ማዕዘን ላይ ይዘን ነው ማስተካከል መቻል ያለብን ማለት ነው። So ይሄን ካደረግን በኋላ view ወደሚለው እንመለሳለን። Then slide ኡ ላይ click አድርገን እንዘጋዋለን። Save ብለን እንዘጋዋለን ማለት ነው። ከዛ ወደ slide ተመልሼ ልሂድ። ወደ slide ሲሄድ slide show ላይ አደርገዋለሁ። Look፣ ሁሉም ገጽ ላይ እዚህ ጋር እንደምትመለከቱት ሁሉም ገጽ ላይ USAID የሚለው ገባልኝ ማለት ነው። ስለዚህ በቀላሉ ማቅረብ እችላለሁ ወይም ደግሞ በቀላሉ የጊዜን ቆጠብኩኝ ማለት ነው። ሌላ ሶስተኛ ጥቅም አለው። ሶስተኛው ጥቅም ምንድን ነው? ወደ እናንተ ሪፖርት የሚያደርጉ ሰራተኞች ቢኖሩ ወይም ደግሞ presentation እንዲያቀርቡ ለብዙ ሰራተኞች ብትልኩና ሰራተኞቹ የተለያየ የሎጎ አቀማመጥ፣ የድርጅቱን የ logo ን alignment ወይም ደግሞ የድርጅቱን ፖሊሲ ባልጠበቀ መልኩ ቅደም ተከተል አዛብተው ሊሆን ይችላል፣ size ኡን reshape አድርገው ሊሆን ይችላል። የ compliance issue እንዳይነሳ ለማድረግ ይህን frame አንዴ ሰርታችሁ ባዶ PowerPoint ከላካችሁላቸው የራሳቸውን ጽሁፉን ብቻ ጨምሮ slide ኡን ግን ወይም ደግሞ ምንድነው ሎጎውን ግን መንካት አይችሉም ማለት ነው። ሎጎ መንካት አይችሉም። So uniform የሆነ presentation ይዘውላችሁ ይመጣሉ ማለት ነው። ተጨማሪ እንደዚህ አይነት tip ኦች እንዲደርሳችሁ ከፈለጋችሁ ቪዲዮውን like እና share ማድረግ አትርሱ። YouTube ላይ ሜርሲ ዳታ ካስት የሚል የተለያዩ scientific software ኦችን የምናወራበት ቻናል አለ። እሱንም subscribe አድርጉ። ለብዙ ሰዎች ይደርስ ዘንድ የእናንተ እርዳታ አስፈላጊ ነው ማለት ነው። Thank you very much።